በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በአባቱ ሰማያዊ በእናቱ ምድራዊ እንለዋለን። ይህ ባለፈው ጊዜ የትምህርታችን ርዕስ አድርገን የተነጋገርንበት ስለ ክርስቶስ ምን ትላላችሁ ብሎ ራሱ ኢየሱስ ክርስቶስ የጠየቀውን ጥያቄ እንደ ርዕስ ተጠቅመንበት እግዚአብሔር የፈቀደልንን ያህል ስለ ክርስቶስ ምን መባል እንዳለበት፣ ክርስቶስ ማን እንደሆነ፣ ስለ ክርስቶስ በቅዱሳት መጻሕፍት የተጻፉት ምን እንደሚመስሉ እግዚአብሔር የፈቀደልንን ያህል ተመልክተናል። እንግዲህ መማር ጥያቄ ለመመለስ ነውና ያለፈውን የሳምንቱን ጥያቄ ዛሬ እንመልሳለን ማለት ነው። ምክንያቱም ስለ ክርስቶስ ምን ይመስላቸዋል ብሎ ነው ሳምንት የተጠየቀውና ሳምንት ስለተማርን ሳምንት የተማርነውን ዛሬ እንመልሳለን። የዛሬ መልሳችን ደግሞ ምን ይሆናል? በአባቱ ሰማያዊ በእናቱ ምድራዊ እንለዋለን። ጥያቄው ምንድን ነው? ስለ ክርስቶስ ምን ትላላችሁ ነው። ሳምንት ያነሳነው ጥያቄ ማለት ነው። ስለ ክርስቶስ ምን ትላላችሁ ነው። ስለዚህ ስለ ክርስቶስ ምንድን ነው የምንለው? በአባቱ ሰማያዊ በእናቱ ምድራዊ እንለዋለን። ክርስቶስ ማለት ይሄ ማለት ነው። እና እንግዲህ ሁላችንም በዚህ ዙሪያ ለረዥም ጊዜያት ስንማማር ቆይተናል። ዛሬም በዚሁ እንቀጥላለን። ዋናው ትልቁ ነገር ሊታወቅ የሚገባው፣ ሊታመን የሚገባው፣ ሊነገር የሚገባው ሳይነገር ቀርቶ ዛሬ በሚነገርበት ሰዓት ለብዙዎች ሰዎች እንግዳ ትምህርት ሆኖባቸው ብዙ የሚያስደነግጣቸውም ብዙም ደስ የማይላቸውም አሉ። ይሁን እንጂ ሰዎችን ደስ አይላቸውም ተብሎ ከእውነት መሸሽ፣ ከእውነት መራቅ ተገቢ ስላልሆነ ሁሉም ሰው ራሱን አስተካክሎ ወደ እውነት ወደ እምነት መምጣት አለበትና በዚህ ላይ አተኩረን እንነጋገራለን ዛሬም ማለት ነው። እግዚአብሔር አምላካችን እርሱ በጥበቡ ካልገለጸልን፣ እርሱ በቸርነቱ ዓይነ ልቡናችንን ብሩህ ካላደረገልን ምንም ማወቅ፣ ምንም መማር፣ ምንም ገንዘብ ማድረግ ስለማንችል እሱ በቸርነቱ ዓይነ ልቡናችንን ብሩህ ያድርግልን፣ የምንማረውንም በአእምሯችን ይቅረስልን። አዎ፣ ቀደም ብሎ ቅዱስ ጳውሎስ ያለ መንፈስ ቅዱስ ኢየሱስ ጌታ ነው ብሎ ማመን አይቻልም ብሏል። የመንፈስ ቅዱስ እርዳታ ያስፈልጋል። መንፈስ ቅዱስ የራቀው ሰው ይህን ስምን መስማትም አይፈልግም። መንፈስ ቅዱስ የራቃቸው ሰዎች ይህን ስም መስማት አይፈልጉም ነበረ። ዛሬም በዛው መንፈስ ያሉ ሰዎች ይኖሩ ይሆናል። ምንድን ነው ይህንን ስም መስማት የማይፈልጉ ሰዎች ምን አሉት? በዚህ ወደ ትምህርታችን ወደ ርዕሱ ከመሄዳችን በፊት በዚህ ስም ላይ ሰዎች እንዴት እንደዘመቱ፣ በወቅቱ ደግሞ ይህንን ስም ለዓለም ያስተዋውቁ የነበሩ ሰዎች ምን እንደመለሱ አብረን ማየት ስለሚገባን ነውና ምን አሉት? ግሙራ ኢትንግሩ ወኢትመሃሩ በስሙ ለኢየሱስ።
በኢየሱስ ስም ፈጽሞ አትናገሩ፣ አታስተምሩ አሏቸው ይላል የሐዋርያት ሥራ ምዕራፍ 4 ቁጥር 18 ላይ። በስሙ በኢየሱስ ስም ፈጽሞ አትናገሩ፣ አታስተምሩ አሏቸው ይላል። የኢየሱስ ክርስቶስ ስም እኮ ብርሃን ነው። የኢየሱስ ክርስቶስ ስም ሕይወት ነው። የኢየሱስ ክርስቶስ ስም ህብስት ነው፣ የሚበላ የሚጠጣ። ይህንን አትናገሩ አሉ። እነሱ ደግሞ ምን መለሱ? ንሕነሰኬ እንክል ከቢቶቶ ለዝንቱ ነገር፣ እኛስ አሉ የሰማነውን ከመናገር ዝም ማለት አንችልም። እነሱ ዝም በሉ ብሏቸው፣ የለም እኛ የሰማነውን ነገር ዝም ለማለት አንችልም አሉ። ዛሬም እኔና እናንተ ዝም በሉ የሚሉ ካሉ ዝም ማለት አንችልም። ለምን ተናገሩ ነው ያለው። ዝም ማለት አንችልም። የኢየሱስ ስም ለምን ተጠራ? ለምን በኢየሱስ ስም ትምህርት ተሰጠ? ብሎ የሚቆጡ ካሉ ይቆጡ እንጂ እኛ በኢየሱስ ስም ዝም ማለት አንችልም። እና ስለዚህ ኢየሱስ በአባቱ ምንድን ነው? ሰማያዊ፣ በእናቱ ምድራዊ እንለዋለን ኢየሱስን ማለት ነው። ይቀጥልልን። ምንድን ነው የሚለው መጽሐፍ? በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላልና ስለ ተስፋችን ስለ ኢየሱስ ክርስቶስ ለሚጠይቁን ሁሉ ሳንፈራ ሳናፍር መልስ መስጠት ይገባናል። ትክክል ነው አይደል? እናፍራለን። ስለ ኢየሱስ እናፍራለን፣ እንፈራለን። በፍጹም ሊሆንም አይችልም። እና ስለዚህ መጽሐፍ ምንድን ነው ያለው? ቅዱስ ጴጥሮስ ነው ይሄን ያለው። ልብ አሉ ሁላችሁም። ተስፋችን ማን ነው? ኢየሱስ ክርስቶስ ነው አይደል እንዴ? ስለዚህ ተስፋችሁ እኮ ነው ያለው። በእናንተ ስላለው ተስፋ ምክንያት ለሚጠይቋችሁ መልስ ለመስጠት ምን ሁኑ? ዘወትር የተዘጋጃችሁ ሁኑ። እኛ ነን ዘወትር ባዶዎች ሆነን የቀረን። መጽሐፉ ግን ዘወትር የተዘጋጃችሁ ሁኑ ይላል። ለምን? ክርስቲያን ባለሙሉ ተስፋ ነው። ተስፋ ዝም ብሎ ነገር አይደለም። በኢየሱስ ክርስቶስ የተሰጠን ታላቅ ተስፋ ነው ያለን። ስለ ኢየሱስ ክርስቶስ ስንጠየቅ፣ ስለ ተስፋችን ስንጠየቅ መልስ መስጠት ከኛ ይጠበቃል ማለት ነው። እና አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 የሚቀጥለው ምንድን ነው የሚለው? እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ። እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ተብሏልና፣ ይሄ ዳዊት ነው እንዲህ አለ። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ አለ። እግዚአብሔር ለሕዝቡ በመጽሐፍ ይናገራል ብሏል። ማን መጽሐፉን የሚያናግር እኮ ነው የጠፋው። እግዚአብሔር ይናገራል ቤት በመጽሐፍ፣ ግን ማን መጽሐፉን ያናግረው? ይሄ ነው ችግር የሆነው። እና እግዚአብሔር ለሕዝቡ በመጽሐፍ ይናገራቸዋል ብሏልና ስለ ተስፋችን ስለ ኢየሱስ ክርስቶስ የተሟላ፣ ምክንያቱም ሳምንት ፈሪሳውያን ያልተሟላ ጥያቄ መልስ መልሰዋል ብለናል አደል? የት ድረስ ነው የመለሱት? የምታስታውሱት የት ድረስ ነው የመለሱት? ስለ ክርስቶስ ምን ትላላችሁ ሲባሉ ምንድን ነው ያሉት? የዳዊት ልጅ ነው እንላለን አሉ አይደል? ይሄ ሙሉ ነው ግማሽ? ግማሽ ነው አይደል? የተሟላ መልስ ለመመለስ መማር፣ ማጥናት፣ ማወቅ ያስፈልጋል። እነሱ እዚህ ላይ ቆሙ። እዚህ ላይ ሲቆሙ እርሱ ደግሞ ምን አለ? እንደገና ነገሩን ወደ ጥያቄ ወሰደውና እንዴ ዳዊት በመንፈስ ቅዱስ ጌታዬ ካለው እንዴት ልጁ ይሆናል? ልጁም ከሆነ ደግሞ እንዴት ጌታው ይሆናል አለ። መለሱ? ይሄንን አልመለሱም አይደል? ይኸውላችሁ ግማሽ። እኛ አሁን እንመልሳለን አይደል? እስቲ መልሱት እናንተ አሁን እርዷቸው እስቲ እነሱን።
ሳምንት ተምረን ዛሬ የማንመልስ ከሆነ እኛም ፈሪሳውያን ነን ማለት ነው። ምንም ያለ ምንም ጥርጥር የሆነ። ታዲያ ሳምንት የተማርነውን ትምህርት የተሟላ እንዲሆንልን እነሱ ግማሽ መልሰው ግማሽ ሳይመልሱ ቀር። ለዚህ ነው የትምህርቱን ርዕስ ምን ነበር? አሁን ያለፈው የትምህርት ርዕስ፣ አሁን ያለፈው የትምህርት ርዕስ ምን ነበር? ምን ነበር? አሁን ያለፈው ርዕስ የአሁኑ የዛሬው በአባቱ ሰማያዊ በእናቱ ምድራዊ ብለናል አይደል? ይሄ የተሟላ ነው። ይሄ የተሟላ መልስ ነው ማለት ነው። እንዴት በአባቱ ሰማያዊ እንደሆነ እንዴት በእናቱ ምድራዊ እንደሆነ ግን መማርን ይጠይቃል ማለት ነው። መጽሐፍ ቅዱስን መመልከት ወይንም መጻሕፍቶችን መመልከት ያስፈልጋል ማለት ነው። መልሱ ግን በአባቱ ሰማያዊ በእናቱ ምድራዊ ነው። ማ? ኢየሱስ ክርስቶስ። ስለዚህ ፈሪሳውያን የመለሱት በእናቱ በኩል ያለውን ብቻ ነው አይደል? የዳዊት ልጅ ማለት እኮ የድንግል ማርያም ልጅ ማለት ነው። በዛ ምክንያት ነው ዳዊት ልጅ የሚባለው፣ በእመቤታችን ምክንያት ማለት ነው። እና በአባቱ በኩል ያለውን መለሱ አልመለሱም? እሱ ነው ጌታ የተባለ። እስቲ እናንተ መልሱ። እስቲ መቼም ዛሬ ይህችን ፈተና አልፋችሁ ነው ትምህርት ቤት የምትገቡት። ይሄን ካለፋችሁ በቃ ወደ ከፍተኛው ትምህርት ቤት ትገባላችሁ ማለት ነው። ይሄን ካላለፋችሁ እዚሁ ትከርማላችሁ። ምንድን ነው? እሱንም አልን። ይሄ ጠቀል እንዴት ነው? ምክንያቱም ፈሪሳውያን ክርስቶስ መልሶ ምን አላቸው? የዳዊት ልጅ ከሆነ ዳዊት እንዴት ጌታዬ ይለዋል? የዳዊት ጌታ ከሆነ ደግሞ እንዴት ልጁ ይሆናል? ምክንያቱ ጌታዬ ከተባለ ልጁ ሊሆን አይችልም ነው አሁን በትምህርት ካልሆነ በስተቀር። ልጁ ከሆነ ደግሞ ጌታዬ መባል አይገባውም ማለት ነው። ግን ኢየሱስ ለዳዊት ምኑ ነው? ልጁም ነው እና ጌታውም ነው አይደል? እሺ ልጁ መሆኑን እንግዲህ ሁላችንም እናውቃለን። ከድንግል ማርያም በመወለዱ የዳዊት ልጅ ነው። እሺ ጌታው የሚሆነው ስለ ዳዊት ይህ እኮ ቀላል ነገር ነው። ብዙ እኮ አቀበት ቁልቁለት የለውም። የዳዊት ፈጣሪ ነው። ዳዊት ፈጣሪው ስለሆነ ጌታዬ አለው። ተግባብተናል አይደል? ሰማያዊ ማለት በባህሪ መለኮት ማለት እኮ ነው። በአምላክነቱ የዳዊት ፈጣሪ ነው። በዚህ መሰረት ጌታዬ ይለዋል። በስጋ ደግሞ የዳዊት ልጅ ነው። ስለዚህ የዳዊት ልጅ ይባላል። ገባችሁ አይደል? አጭር ነገር ነው ይሄ፣ ብዙ ውጣ ውረድ የሌለው ነገር ማለት ነው። ስለዚህ ክርስቶስን ወልደ እግዚአብሔር ወልደ ዳዊት ማለት ነው በቀላሉ። ወልደ እግዚአብሔር ካልን በባህሪ መለኮቱ ማለታችን ይሆናል። ወልደ ማርያም ወይንም ደግሞ ወልደ ድንግል ካልን ደግሞ በስጋ ማለት ነው የሚሆነው። በዚህ መሰረት ለዳዊት ልጁም ነው ጌታውም ነው ነው። እሺ እንግዲህ ምንድን ነው? እግዚአብሔር ይነግረውሙ ለሕዝቡ በመጻሕፍት፣ በመጽሐፍ እግዚአብሔር ለሕዝቡ በመጽሐፍ ይነግራቸዋል ተብሏልና ስለ ተስፋችን ስለ ኢየሱስ ክርስቶስ የተሟላ ትክክለኛ መልስ መስጠት የሚቻለን እችን ያዙልኝ፣ እችን ያዙልኝ። አበክሬ ነው የምናገረው ይሄንን። እናንተም አበክራችሁ ስሙ። ችግር የሆነብን ምንድን ነው? እዚህ አካባቢ ያለው ከልማድ ክርስትና አለ። ይሄ የልማድ ክርስትና ለምን? ክርስትና እኮ ትልቅ ነገር ነው። ባድርግ ዘላለማዊ ሕይወት የሚገኝበት ከሁሉም በላይ የሆነ ነገር ነው። እኛ ግን የሚገርመው ነገር ከመቃብር አሳነስ ነው። ለመቃብር እድር ያልገባ ሰው አለ አለ ወይ? እድር ያልገባ ሰው ወይንም ደግሞ life insurance ያልገባ ሰው አለ? ለምንድን ነው ይሄ ሁሉ የሚያገለግለው? ለመቃብር የዘላለም ሕይወት ለማግኘት ነው እድር የገባ ነው። ወይንም life insurance የምንከፍለው ለመቃብር ወይንም ደግሞ ወደኋላ ምናልባት ለቀረው ቤተሰብ፣ እሱም ምድራዊ ነው፣ ይዞ አይመጡም። ከኛ በኋላ ወደኋላ ቀርቶ ገንዘቡን ይዞልን ይመጡል እንዴ ወደ ላይ ይሆን እንደሱ። ከመቃብር አታሳንስ የዘላለምን ሕይወት። ወደድክም ጠላህም የዘላለም ሕይወት አለ። ክርስትና የምንወርሰው በዚህ ያንን ሕይወት ነው። ስለዚህ ከመቃብር አይነስ። ሞትን አውቀን እንደምንሞት አውቀን በሞት ጊዜ ችግር መኖሩን አውቀን ቤተሰቦቻችን እንዳይቸገሩ በአጠቃላይ ምንም አይነት ችግር እንዳይኖር ተብሎ እድር ተቋቋመ። ልዩ ልዩ የእርዳታ ክፍል ለዛ የሚያገለግል ማለት ነው። ለነፍሳችን እሳ ለመቃብር ብቻ ነው እንዲህ የምንዘጋጀው?
ይሄ ነው እኮ ችግር የሆነብን። እኛ እኮ በይበልጥ ክርስቲያን ከመቃብር ማዶ ነው ሕይወታችን፣ እስከ መቃብር አይደለም። መቃብርን ተሻግሮ ለዘላለም የሚኖር ሕይወት ነው ያለን። በማናገኘ ነው? በክርስቶስ። ክርስትና ይህን ነው የሚያጎናጽፈን። አሻግረን እንመልከት። እዚህ ፊታችን ያለውን ብቻ አይደለም፣ መቃብሩን ብቻ አይደለም፣ መቃብሩን ተሻገር። ክርስቶስ አሻግሮናልና ከሞት ወደ ሕይወት ተሻገር አይደለም እንዲህ ያለው? በእኔ ያመነ ከሞት ወደ ሕይወት ተሻገረ እኮ ነው ያለው። ይህንን መስማት ተሳነን። ሁሉም ሰው ይመንም አይመንም ለመቃብር እድር ገብቷል፣ ወይንም life insurance የሚለውን ነገር ብቻ በአጠቃላይ ብቻ ለዚህ ይሆናል የሆነው ነገር ገብቷል። ለነፍሱ ግን፣ ለዘላለማዊው ለቋሚው ግን ምንም የታሰበው ነገር የለም ማለት ነው። እና ምንድን ነው የሚለው? ከልማድ ነው። ከልማድ ክርስትና ወጣ ብለን ያልኩት ለዚህ ነው። ወጣ ብለን ወደ መጻሕፍት ዓለም ገብተን ከተማርን ነው ምን የሚሆነው? የተሟላ ትክክለኛ መልስ መስጠት የምንችለው ከልማድ ክርስትና ወጣ ብለን ወደ መጻሕፍት ዓለም ገብተን ከተማርን ነው በትክክለኛ መልስ መስጠት የምንችለው ማለት ነው። ይሄ ነው እኮ ችግር የሆነው። በልማድ ክርስትና ውስጥ ያሉት እኮ ነው ዛሬ በመጽሐፍ ያለው እንዳይነገር እንቅፋት የሚሆኑት በልማድ ክርስትና የተከበቡ ሰዎች ናቸው። ወደ መጻሕፍትማ ብንገባ ኖሮ ሁላችንም እንፋቀር ነበረ፣ እንስማማ ነበር፣ ዓላማችንም አንድ ይሆናል። ክርስቶስ የአንድነት አምላክ እንጂ የመከፋፈል፣ የመሰዳደብ፣ የመለያየት አምላክ አይደለም። ስለዚህ ወደ መጻሕፍት ዓለም አልገቡም። እዛዛችሁ በልማድ ክርስትና ውስጥ ነው የሚሽከረከሩትና በዚህ ምክንያት ከመጻሕፍት ዓለም የሚመጣውን እውነተኛውን የእግዚአብሔርን ቃል እንደ ሐሰት እየቆጠሩ ወይንም ደግሞ የመናፍቃን ትምህርት ነው ሌላም ሌላም ለማለት ሞከሩ። ይሄ ስህተት ነው። ስለዚህ ራሳቸውን ያርሙ። የሚቀጥለው እሺ፣ ምን እንለዋለን? እኛስ በመለኮት የእግዚአብሔር ልጅ በስጋ የአዳም ልጅ እንደሆነ እናምናለን። ቅድም ርዕስ ሆኖ የተሰጠው ይሄ ነበር። በአባቱ ሰማያዊ በእናቱ ምድራዊ፣ ይሄ ማለት ነው። በሌላ አነጋገር እኛስ አለ ሊቁ ነው። እኛስ በመለኮት አለ የማ ልጅ ነው? የእግዚአብሔር ልጅ ነው። በስጋ የአዳም ልጅ ነው። ልብ አድርጉት። ብዙ ጊዜ መጽሐፍ ቅዱስ አንድ ጊዜ የአዳም ይለዋል፣ አንድ ጊዜ የዳዊት ይለዋል፣ አንድ ጊዜ የድንግል ማርያም ይላል፣ አንድ ጊዜ ደግሞ ምን ሌላ የአብርሃም ይላል አይደል? ይላል አይደል? የአብርሃም ልጅ፣ የዳዊት ልጅ፣ የአዳም ልጅ። ጌታ ደግሞ እንዲሁ በጥቅሉ የሰው ልጅ ይላል አይደል? ራሱ ሲጠራ ሁልጊዜ በዚህ ነው የሚጠራው። የሰው ልጅ፣ የሰው ልጅን ይይዙታል፣ ይገሉታል፣ የሰው ልጅ በደመና ይመጣል ይላል። ስለ ማን ነው የሚናገረው? ስለ ራሱ። አሁን እኛ የምናኮራ ሰዎች ሆነን ነው አሁን በእኛ የሚጠራ። በጣም እኮ የሚያሳዝን ነገር ነው። አሁን በእኛ የሰው ልጅ ሁልጊዜ የሚናገረው የሰው ልጅ ብሎ ነው ራሱን የሚጠራው ማለት ነው። እና እንደሆነ እናምናለን ነው። ይሄ ነው እንግዲህ ሃይማኖታችን ማለት ነው። በአባቱ ሰማያዊ በእናቱ ምድራዊ የሚያሰኘው ይሄ ነው። ይህ አለ ይህ ወልድ ለአንዱ የምንሰግድለት ለአንዱ የማንሰግድለት ሁለት ባህሪያት ነው የምንል አይደለም። ልብ አድርግ። ይሄ ማለት ነው ተዋህዶ ማለት ስጋና መለኮት ስለተዋሃደ አንድ ልጅ ይባላል እንጂ ሰማያዊ አባቱ በሰማያዊ አባቱ በኩል ያለውን ለብቻ በምድራዊ እናቱ በኩል ያለውን ለብቻ አድርገን ሁለት ክርስቶስ አናደርግም። ተዋህዶ የተባለ ለዚህ ነው። ይህንን አዋህደን ሁለት ባህሪያት ነው የምንል አይደለም አለ። የሚቀጥልልን ሰው የሆነ የእግዚአብሔር ቃል አንድ ባህሪ አንድ አካል ነው። ከስጋው ጋር አዋህደን እናደርጋለን፣ አንዲት ስግደት እንሰግድለታለን። አንድ ክርስቶስ ብለን ማለት ነው። ከስጋ ጋር አዋህደን ብሏል። ስጋ አምላክ ሆኗልና። ስለዚህ በዚህ መሰረት ወልደ አብ ወልደ ማርያም ብለን እናምናለን። በተዋህዶ የከበረ ሃይማኖት ተብሎ የሚነገረው ይሄ ነው ማለት ነው። ማነው ጸሐፊው? ሃይማኖተ አበው ዘአትናቴዎስ ምዕራፍ 27 ቁጥር 14። መልካም ይቀጥልልን።
አሁንም በተዋህዶ ፍጹም ሰው ፍጹም አምላክ እንደሆነ ሰምተህ እወቅ። ሃይማኖት ከመስማት ነው። ሳይሰሙ ይሄን ሰምቼ አላቅም፣ ይሄ ክደት ነው ብንል ችግር ይፈጥራል። እና እወቅ ያመጣዋል ነገሩን። አምላክ ብቻ ከሆነማ እንደምን በታመመ ነበር? ወይስ እንደምን በሰቀሉት ነበር? ወይስ እንደምን በሞተ ነበር? ምን ብቻ ቢሆን? አምላክ ብቻ ቢሆን፣ መለኮት ብቻ ቢሆን። ይኸው ክርስቶስ መለኮት ብቻ አይደለም። ክርስቶስ ስጋ ብቻ አይደለም። ስለዚህ አምላክ ብቻ ከሆነማ አለ እንደምን በታመመ ነበር። ታመመ ይገባችኋል አይደል? ምን ማለት እንደሆነ መከራ መቀበሉን ነው ታመመ የምንለው። ባርኩት ህመሙ ይሰማዋልና ታመመ የሚባል ታሞ አልጋ ላይ ተኛ ማለት አይደለም። እና ታመመ ክርስቶስ ሲባል በዕለተ ዓርብ የተቀበለውን መከራ ነው። እና አምላክ ብቻ ከሆነማ አለ እንደምን በታመመ ነበር፣ ወይንም እንዴት በሰቀሉት ነበር፣ ወይንም እንዴት በሞተ ነበር አለ። እሺ ከዛስ ይህ ስራ አለ። ልብ እንግዲህ አሁን ከላይ የዘረዘራቸው ማለት ነው። ሕማም፣ ሞት ምንድን ናቸው? ከእግዚአብሔር የራቀ ነውና። እግዚአብሔር በባህሪው አይታመምም፣ በባህሪው አይሞትም። ይሄ ሁሉ ከእግዚአብሔር የራቀ ነው። በባህሪ መለኮቱ ይሄ ሊደርስበት አይችልም። ተግባባን። ስጋንም ተዋህዶ በስጋ በታመመ ጊዜ መለኮትን ሕመም አያገኘው። ተነጋግረናል ከዚህ በፊት ሁላችሁም ታምናላችሁ። እምነት ነው ይሄ። እንኳንስ መለኮትን አይደለም የእኛን ነፍስ ሕማም፣ በሽታ ወይንም ሌላ ዱላም ይሁን ምንም ያረፈብን እንደማያርፍበት ተነጋግረናል ባለፈው አይደል? ነፍሳችን ከስጋችን ሳትለይ አብራ ትደበደባለች። ከስጋ ከተለየች በኋላ በዛ ላይ ቁስል አይታይባትም። እርሷ ቁስሉ ማ ላይ ነው የሚታየው? ስጋ ላይ ብቻ ማለት ነው። እንዲሁም በመለኮቱም በስጋ ታመመ እንላል እንጂ መለኮት ላይ አይደርስም ህመሙ ማለት ነው። እሺ ቅድም ደግሞ የአምላክነቱን ነግሮናል። አሁን ምንድነው የሚነግረን ደግሞ? ሰው ብቻም ከሆነ በታመመ በሞተ ጊዜ ሞትን እንደምን ድል በነሳው ነበር። ክርስቶስ ሞትን ድል ነስቷል አይደል? ሰው ብቻ ቢሆን ድል መንሳት ይችል ነበር? አይችልም። እንደሱማ ከሆነ ሁላችን ድል ነሳው ነበር። አይችልም። ይሄ ማለት ነው። እንዲህ አድርጎ ነው አባቶች ያስተማሩት። ክርስቶስ ማለት ብቻ ስጋ አይደለም። ክርስቶስ ማለት ብቻ አምላክ አይደለም። አምላክና ስጋና መለኮት በአንድነት ተዋህዶ አንድ አምላክ ወይንም አንድ አምላክ ወይንም አንድ ክርስቶስ ይባላል ነው። እና ስለዚህ ነበር አለ። ሌሎችንስ በነፍስ በስጋ እንደምን ባዳነ ነበር። በእርሱን ሌሎች የምለው እኛን ማለት ነው። ልብ አድርጉ። በምኑ ነው የዳን ነው? በምኑ ነው የዳን ነው? አሁን እዚህ ጋር አካባቢ ያለውና በምኑ ነው የዳን ነው? እዚህ ያለውን በሞቱ ነው የዳን ነው። በሞቱ ሞታችንን ደመሰሰ። በሞቱ ሞትን ድል ነሳ። ስለዚህ የዳን ነው በሞቱ ነው። እና ስለዚህ ይሄ እንዴት ባዳነ ነበር የሚለው በሞቱ ነው። በሞቱ ነው። ሞት ስለ አስፈላጊ ስለሆነ ማለት ነው። ክርስቶስ ካልሞተ ሰው ስለማይድን። በምን ዳንክ ስትባል በክርስቶስ ሞት ነው። ሁልጊዜ ሌላ የለም ማለት አይደለም። ልብ አድርጉት። ዋናው ቁንጮ ትልቁ የሚነገረው በክርስቶስ ሞት ዓለም ዳነ ነው። መጽሐፍ ቅዱስም ያስቀመጠው ይህንን ነው። ሐዋርያ ቅዱስ ጳውሎስም ወንዘ ጸሩ ንሕነ ተሳሃለነ እግዚአብሔር በሞተ ወልዱ አለ። እኛ ጠላቶቹ ሆነን ሳለን እግዚአብሔር በልጁ ሞት ታረቀን ወይንም ይቅር አለናል። በማን? በልጁ ሞት። ስለዚህ ሁልጊዜ በማን ዳንክ ሲባል በክርስቶስ። እንዴት አድርጎ አዳነ ስንባል በሞቱ። ይሄ ነው የሚነገረው ማለት ነው። እና ሌሎችንም እንዴት ባዳነ ምንድን ነው የት ነበር? ሌሎችንም በነፍስ በስጋ እንደምን ባዳነ ነበር። ይህ ከሰው ኃይል በላይ ነውና ምኑ በሞቱ ዓለምን ማዳን፣ በሞቱ ሞትን ድል መንሳት ከሰው አቅም በላይ ነው። በላይማ ስለሆነ ነው እሱ የመጣው። እርሱ ድል የነሳው መለኮትን ስለተዋሃደ ነው። ብቻ ስጋ ቢሆን ኖሮ ድል አይነሳም፣ እኛም አንድንም ነበር ማለት ነው። እሺ፣ ማን ነው ይሄ ደግሞ? ሃይማኖተ አበው ዘአትናቴዎስ ነው። ይሄም 27 ቁጥር 6። እሺ፣ ምናል? አዎ፣ እኛ ኦርቶዶክሳውያን እውነት ነው። እኛ ኦርቶዶክሳውያን ሰዎቹ ያሉትን ነው። የእኛ ተከርኖ ይብሰል፣ የሰዎቹን ነው የምንናገረው። አሁን እሺ፣ እኛ ኦርቶዶክሳውያን በእውነት ሰው የሆነው አምላክ በባሕርየ መለኮት ከአብ ጋር አንድ ነው። ይሄንን ልብ አድርጉት። በባህሪው ማን ነው? በባህሪው ከአብ ጋር የሚስተካከል የሚለው እንትን አባባል እንደማይሰራ ልብ በሉት። መጽሐፉ እንዲህ ነው የሚጽፈው። በባህሪ አንድ ይባላል እንጂ በባህሪ ከአብ ጋር የሚስተካከል አይባልም። ባህሪ አንድ ነው። ሁለት ነገሮች ናቸው ይስተካከላሉ የሚባል እንጂ አንድ ነገር አንድ ነው። እና ስለዚህ በባህሪ መለኮት ከአብ ጋር አንድ ነው። እሺ፣ በስጋ ባህሪም እኛን ይመስለናል፣ ከኛ ጋር አንድ ነው ማለት ነው። ይመስለናል ብለን እንዲህ እንናገራለን። አንድ ነው፣ ከእርሱ ሌላ ሁለተኛ የለም። እነ ንስጥሮስ ያሉትን ማለት ነው እንግዲህ። እና ወልደ ማርያም ሌላ፣ ወልደ አብ ሌላ፣ ክርስቶስ ሌላ እያለ ይቀባጥር ነበርና ነው፣ እንደሱ አይደለም ነው። እሺ፣ ቀጥልልን። ምንድን ነው? ሰማያዊ ነው፣ ምድራዊ ነው። ቅድም ብለናል አይደል? ርዕሱ ላይ ምን ነበረ ርዕሱ? በአባቱ ሰማያዊ፣ በእናቱ ምድራዊ። ይሄ ማለት ነው። ሰማያዊ ነው እና ምድራዊ ነው እና ይታያል እና አይታይም እና ይዳሰሳል እና አይዳሰስም እና ቅርብ ነው። እሺ፣ ሩቅ ነው። እሺ፣ ይመረመራል። እሺ፣ አይመረመርም። እሺ፣ የሚታመም ነው። እሺ፣ የማይታመም ነው። ይህልኝ እንግዲህ በስጋ ታመመ እንጂ በመለኮት አልታመመም። ልብ አድርግ። አሁን መልሱት፣ ይሄን ልብ አድርጉት። ሰማያዊ አልነው አይደለ? ይሄ ምን ነው የሚመለከተው? መለኮቱን ነው ማለት ነው። ሰማያዊ ነው አልነው። ምድራዊ ነው አልነው። ይሄን ምን ይመለከታል? ሰውነቱን። ይታያል አልን። ይሄ ምንን ይመለከታል? ሰውነቱን። አይታይም አልን። መለኮቱን። ይዳሰሳል አልን። ሰውነቱን። አይዳሰስም አልን። ቅርብ ነው አልን። ሰውነቱን። ሩቅ ነው አልን። ይመረመራል አልን። ሰውነቱን። አይመረመርም አልን። ምንድን? በመለኮቱ እያልን ነው አሁን የምንሄደው። እሺ፣ ይታመማል አልን። በሰውነቱ ወይም በስጋ አይታመምም አልን። ይሄ ማለት ነው። በቃ ክርስቶስ ማለት ይሄ ማለት ነው። እንዲህ ነው አምላካችን ክርስቶስ ይሄ ማለት ነው። ስለዚህ ሰማያዊ ነው አልነው በባሕርየ መለኮቱ፣ ምድራዊ ነው አልነው በባሕርየ ስጋ፣ ይታያል አልነው በባሕርየ ስጋ፣ አይታይም አልነው በባሕርየ መለኮት፣ ይዳሰሳል አልነው በባሕርየ ስጋ፣ አይዳሰስም አልን በባሕርየ መለኮት፣ ቅርብ ነው አልነው በስጋ፣ ሩቅ ነው ያለው በመለኮት፣ ይመረመራል አልነው በስጋ፣ አይመረመርም የተባለው በመለኮት፣ ይታመማል የተባለው በስጋ፣ አይታመምም የተባለው በመለኮት። ይሄን አዋህደን ነው አንድ ክርስቶስ ሃይማኖታችን ተዋህዶ። እንዲህ አሁን ተቃራኒ ነገሮች ናቸው አይደል? እዚህ ጋር የተቀመጡት በሙሉ ሁሉም ተቃራኒ ናቸው አይደል? ተመሳሳይ ነገር አለ እዚህ ላይ? የለም። እንዲህ ነው። ይሄን አዋህደን ይሄ ሳይጠፋፉ ማለት ነው። ሁለቱም በተዋህዶ አሉ እንጂ አንዱም አልጠፋም። ስጋም አልጠፋም፣ መለኮትም አለ፣ ባህሬ መለኮትም አለ፣ ባህሬ ስጋም አለ፣ አካለ ስጋም አለ፣ አካለ መለኮትም አለ። ሁለቱም አካላት ሲዋሃዱ ባህሪያቸውን ይዘው ነው። አካለ ስጋም ባህሪውን ይዞ ስጋን ተዋሃደ ማለት ነው። አካለ መለኮት ባህሪውን ይዞ ስጋን ተዋሃደ። አካለ ስጋም ባህሪውን ይዞ መለኮትን ተዋሃደ። ስለዚህ በዚህ መከሎት ይሄን ማለት ነው። ልባል ይሄ ሁሉ ልባል ይመረመራል የሚለው አቅማች መጻሕፍት የጻፉትን ያህል፣ መጻሕፍት የገለጹትን ያህል ምድራዊ ልደቱም ቢሆን የማይመረመር ነው፣ ግን መጠነኛ ይመረመራል ማለት ነው። ምክንያቱም መልአኩ መጥቶ አበሰራት አይደል እንዴ? ይሄ ማወቅ እኮ ማለት ነው። አበሰራት፣ እንደ ቃሉ ይሁንልኝ አለችው አይደል? 9 ወር ከ5 ቀን ተሸከመችው አይደል? ወለደችው አይደል? ተወለደ አይደል? ይሄ ማለት ነው ማወቅ ማለት መመርመር ማለት ነው። ከዚህ አልፈን እርሷ ራሷ አታውቀውም እንዴት እንደጸነሰች። እዚህ ድረስ ብቻ ነው የምታውቀው እርሷ። መልአኩም አያውቀውም እንዴት እንደሚጸነስ። ይሄ እንዴት ይሆንልኛል ባለችው ጊዜ ምን አለ? መንፈስ ቅዱስ በላይሽ ላይ ይመጣል አለ። በቃ ይኸው ነው። እኔ እዚህ ድረስ ነው መናገር የምችለው። ከዚህ አልፌ እንዲህ አድርጎ ነው የሚመጣው፣ እንዲህ አድርገሽ ነው የምትጸንሺ ማለት አልችልም። መንፈስ ቅዱስ በላይሽ ላይ ይመጣል አለ። እንደገና እርሷም ደግሞ መጨረሻ ላይ ምን አለችው? ለእግዚአብሔር የሚሳነው ነገር የለም ብለህ ዘጋባት፣ ወደ ሌላ እንዳትሄድ ማለት ነው። እርሷ ምን አለ ከዛ በኋላ? ከዛ ማለፍ አልችልም፣ እንደ ቃል ይደረግልኝ። ለሁሉም ሰው ሚስጥር ነው። እስከዛ ድረስ መታወቅ ያለበት ብቻ ነው የሚመረመረው ማለት ነው። እሺ፣ ሃይማኖተ አበው ማን ነው ይሄ? ዘሱኑትዩ 110 ቁጥር 47 ይቀጥልልን። ልብ አድርግ እንግዲህ ቅድም ተባብለናል። አሁን ቅድም እንዴት ተቀመጠልን? የሚታመም፣ የማይታመም፣ የሚዳሰስ፣ የማይዳሰስ እያልን አስቀምጠናል። ይሄ መከፋፈል የለበትም። መከፋፈልን ብናመጣ ልብ አድርግ፣ ለመስዋዕትነት የመረጥኩት የምወደው ልጄ ይህ ነው ብሎ በዮርዳኖስ የተናገረው የአብ ቃል ያሳፍረናል፣ ከከፋፈል ነው ማለት ነው። ምን ብሎ ነው በዮርዳኖስ አብ የተናገረው? ይህ የምወደው ልጄ ነው አለ አይደል? ይህ የምወደው ልጄ ነው አላለም። ልብ አድርግ ነው ያለው። እና ይሄ አሁን ስጋን ለይተን ለብቻ አቁመን መለኮቱን ብቻ ነው እንዲህ አለው ማለት አንችልም። አዋህደን ነው። አሁን በተዋህዶ የአብ ልጅ ማነው? የማርያም ልጅ በተዋህዶ የማን ልጅ ሆኖ ተገኘ? የአብ ልጅ። ይሄ በተዋህዶ ነው። በባህሪ መለኮት ማነው? በባህሪ አይደለም። በባህሪ ልጅ የሚሆንበትና በተዋህዶ ልጅ የሚሆንበት የተለያዩ ናቸው። በተዋህዶ ማለት ስጋ መለኮትን ስለተዋሃደ የአብ ልጅ ተባለ ማለት ነው። በተዋህዶ የአብን አባትነት አገኘ ማለት ነው። እና ይሄ በተዋህዶ ነው። ከዛ ውጪ ከሆነ ደግሞ በባህሪ መለኮት ከሆነ ደግሞ በባህሪ መለኮት አባቱ ነው። በባህሪ ስጋ አባቱ አይደለም። ማ? አብ። አስተውሎ፣ አብ በባህሪ ስጋ አባቱ አይደለም። ድንግል ማርያምም በባህሪ መለኮቱ እናቱ አይደለች። ተግባባን? በተዋህዶ ነው። እርሷም መለኮት ከእርሷ የነሳውን ስጋ ስለተዋሃደ የማን እናት ተባለች? የክርስቶስ እናት ወይንም የአምላክ እናት ተባለች። ይሄ በተዋህዶ ማለት ነው። አለበለዛ በባህሪ ስጋ ብቻ ከሆነ በባህሪ ስጋ ብቻ ነው እናት የምትሆነው ማለት ነው። ግን በአንድነት በተዋህዶ ወልደ አብ ወልደ ማርያም ነው፣ ወልደ ማርያም ወልደ አብ ነው። እሺ፣ ይህ ነው ምን ያሳፍረናል። የት ጋር ነው ያለው? አዎ፣ ልብ አድርግ እንግዲህ አሁን ለይቶ አለ ዮርዳኖስ ውስጥ ይቆማል ኢየሱስ። ልብ አድርጉት። ለይቶ ለመስዋዕትነት የመረጥኩት የማርያም ልጅ ይህ ነው አላለም። ምን ነው ወደ ማርያም ልጅ? ልብ አድርግ። ለይቶ አለ። ምን ነው ከምን የሚለየው? መለኮትን ከስጋ ለይቶ እንዲህ አላለም። በሌላ መልኩም ደግሞ ለመስዋዕትነት ብለው ነው አባቶች አቃንተው ጨምረውበት ነው መስዋዕትነት የሚለው። በወንጌሉ መስዋዕት የሚለውን አናገኝም። በአባቶች አነጋገር ነው። ለመስዋዕትነት የመረጥኩት የማርያም ልጅ ይህ ነው አላለም አለ። መስዋዕት የሆነው በማርያም ልጅነቱ ነው ወይስ በአብ ልጅነቱ ነው? በሁለቱም ነው። እሺ ይሁን። መስዋዕት የሆነ በባህሪ ስጋ ነው ወይስ በባህሪ መለኮት? በባህሪ ስጋ ነው። ምክንያቱም የማርያም ልጅ አላለውም የሚለው መስዋዕት መሆን የሚችለው ስጋ ነዋ። መለኮት አይታረድ፣ መለኮት መስዋዕት መሆን አይችልም። ለዚህ እኮ ነው የማርያም ልጅ ይህ ነው አላለም አለ። አንድ አድርጎ አየህ፣ ምንና ምኑና እንዳደረገው አስተውሉ። ዝም ብላችሁ አይደለም። ምንና ምን አብ ነው አንድ ያደረገው። አንድ አድርጎ ምንና ምኑን? መለኮትና ስጋን አንድ አድርጎ ተዋህዶ ይላል። ይሄን ለዚህ ነው ልብ አድርጉት። ሁለት አካል ሁለት ባህሪ የሚሉትን ክፍሎች የምንቃወመው ሃይማኖታችን ተዋህዶ ነው። የለም ስጋና መለኮትን አዋህደን ክርስቶስን አንድ አካል አንድ ባህሪ ብለን እናምናለን የሚለው ትምህርቱ ከየት መጣ? ከላይ። አስተውላችኋል? አሁን ከላይ መምጣቱን እየሰማችሁት ነው። ማን ነው ከላይ ያመጣው? አብ። ምን አለ? የምወደው አንድ አድርጎ አለ። ልብ አድርጎ ይህንን እንዳትዘሉት። አንድ አድርጎ ስጋና መለኮትን ማለት ነው። አንድ አድርጎ የምወደው ልጄ ይህ ነው አለ እንጂ። ስለዚህ እንደዚህ ሃይማኖቱ ኦርቶዶክስ ወይንም ተዋህዶ የሚባለው በዚህ ምክንያት ነው። ቃሉ የመጣው ከላይ ነው። ክርስቶስን ሁለት አካል ሁለት ባህሪ ማለት አይቻልም። አብ የመሰከረውን ምስክርነት ተቀብለን ይሄ በዮርዳኖስ ነው፣ በደብረ ታቦርም ደገመው ይህንኑ ቃል ማለት ነው። ስለዚህ ተዋህዶም ብንል ኦርቶዶክስም ብንል ጀማሪው ሰማያዊ አባት ነው። አስተውል። ማንንም አልተከተልንም። ሁለት አካል ሁለት ባህሪ የሚሉት የራሳቸውን ቅዠት ነው የተከተሉት። ሰማያዊ አባት ግን ስጋና መለኮትን አዋህዶ ይህ የምወደው ለመስዋዕትነት የመረጥኩት ልጄ ነው አለ ማለት ነው። እኛም እሱን ተከትለን አንድ አካል ወልደ ማርያም ወልደ አብ ነው፣ ወልደ አብ ወልደ ማርያም ነው፣ በተዋህዶ የከበረ ሃይማኖታችን ብለን ያመንነው ይህንን ነው እና አለ እንጂ። እሺ አመጣሁ መመልከት ልጄ ማለቱ ሰው እንደመሆኑ ያውላችሁ በስጋ አባቱ አይደለም ብያችኋለሁ ቅድም። ሰው እንደመሆኑ አይደለም፣ በሰውነቱ አባቱ አይደለም፣ በስጋ አይወልደውምና አይደለም፣ አምላክ እንደመሆኑ ነው እንጂ። አሁን እንግዲህ ስጋ አምላክነት አግኝቶ ይል አምላክነት ስላገኘ ይህ የምወደው ልጄ ነው አለ ማለት ነው። ከመለኮት ጋር አዋህዶ አንድ አድርጎ እንጂ በስጋ አባቱ አይደለም። እና ይቀጥልና ከጀመረ የእሷንም ይጨርሻል። እሺ በመለኮቱ የማርያም ልጅ አይደለም። ሁልጊዜ ስነግራችሁ የነበረው አሁን ቦታውን አመጣሁላችሁ የት እንደሚገኝ ማለት ነው። ከጎበዛችሁ ከአባባ መዓዛ ላይ የሚንጫጩትም ወረድ ብሎ መጽሐፉን ይመልከቱ። ከዛሬ ጀምሮ ወረድ ብሎ መጽሐፋቸውን ገልብጠው ይዩት። ይኸውልህ በመለኮቱ የማርያም ልጅ አይደለም፣ ሊሆን አይችልም። ማርያም በስጋ ወለደችው እንጂ በመለኮት ወለደችው አትባልም። የሃይማኖቱን አለማወቅ ማፋለስ ነው። ዝቅ ያለባቸው መስሏቸው እኮ ነው እንዲህ የሚቀባጥሩት፣ አለመረዳት እና በመለኮቱ የማርያም ልጅ አይደለም። ያለ ዘርአ ብእሲ፣ ያለ ዘርአ ብእሲ ግዕዝ ስለሆነ ነው በቅንፍ ውስጥ ያለውን ያለ አባት ያልኩት። አዎ አምላክን ከወለደች ከማርያም በነሳ ስጋ ስርዓት ነው እንጂ በነሳው ስጋ ስርዓት የማን ልጅ ነው? የማርያም ልጅ ነው። በመለኮቱ ግን አይደለም ነው። እሺ ይሄ ማን ነው እሱ? ሃይማኖተ አበው ዘቴዎዶሲዎስ 82 ቁጥር 20። እሺ ቀጥልልን። አሁን ወደ ራሳችን ደግሞ እንመጣለን ማለት ነው። ሰው አለ ከሁለት አካል ማለትም ከአካለ ነፍስና ከአካለ ስጋ፣ ከባህሬ ነፍስና ከባህሬ ስጋ ተገኝቶ ምን ይባላል? አንድ ሰው ነው የሚባለው አይደል? የያዘው ግን አካሉ ስንት ነው? አሁን በተማር ነው እንጂ አሁን በተማር ስንት ነው የያዘው? ሁለት ባድርግ ምንና ምን? አካለ ስጋና አካለ ነፍስ። ይሄ እኮ የታወቀ ነገር እኮ ቀላሉን ነገር ከራሳችን ባር ምክንያቱም ነፍስ የለኝም የሚል ሰው ይኖር ይሆን? እንዴት በምኑ ይናገራል? ነፍስ የለኝም ካለ በምኑ? እሱ አይደለችም የምትለፈልፈው? ማርክ እንግዲህ ሰው ከሁለት አካል ማለትም ከአካለ ነፍስና ከአካለ ስጋ፣ ከባህሬ ነፍስና ከባህሬ ስጋ ተገኝቶ አንድ ሰው እንደሚባል ነው የሚለው። ልብ አድርግ እንግዲህ አሁን ልብ አድርግ። ነፍስ የራሷ አካል አላት፣ የራሷ ባህሪ አላት። ስጋም የራሱ አካል አለው፣ የራሱ ባህሪ አለው። ተግባባን? ሁለቱም ያለ ባህሪያቸው መኖር አይችሉም። የነፍስ ባህሪ ከምን ጋር ይኖራል? ከነፍስ ጋር ነው የሚኖረው። የስጋ ባህሪ ከስጋ ጋር ነው የሚኖረው። ያለ አካል አይኖርም። ሌላው እግረ መንገዳችን ሁለት ባህሪ ለሚሉት ክፍሎች ባህሪ ያለ አካል አይኖርም። ባህሪን ሁለት ካላችሁ እንደ ንስጥሮስ አካልንም ሁለት በሉና እረፉ እንጂ ሁለት ባህሪ ካላችሁ አንደኛው ባህሪ ከማን ጋር ነው የሚኖረው? ሁለት ነው ከተባለ ማለት ነው። ስለዚህ ባህሪ ያለ አካል ሊኖር አይችልም። የነፍስ ባህሪ ከነፍስ ጋር ይኖራል። የስጋ ባህሪ ከስጋ ጋር ይኖራል ማለት ነው። የነፍስ ባህሪ፣ የስጋ ባህሪ ታውቁታላችሁ። ዛሬ ግን ወደዛ አንሄድም። እሺ፣ እንደሚባል ምንድን ነው? ቀጥሎ ክርስቶስም ከአካለ መለኮትና ከአካለ ስጋ፣ ከባህሬ መለኮትና ከባህሬ ስጋ በተዋህዶ፣ ልብ አድርግ እንግዲህ ያው ይሄ ሳይጠፋፉ ሁለቱም አሉ፣ በተዋህዶ ግን አንድ ሆኗል ነው። በተዋህዶ አንድ አካል አንድ ባህሪ ስለሆነ ምን ይባላል? አንድ ክርስቶስ ይባላል እንጂ ሁለት አካል ሁለት ባህሪ አይባልም። ይሄንን አብ ነግሮናል አይደል? ቅድም የአብን ድምፅ ሰምተናል። ያ ማለት ነው። እሺ ቀጥልልን። ክርስቶስ በአባቱ ሰማያዊ በእናቱ ምድራዊ ነውና በሰማያዊ አባቱም በምድራዊ እናቱም ይጠራል አይደል? አዎ፣ ይህን መጽሐፍ ቅዱሱ ይነግረናል። በሰማያዊ አባቱም ይጠራል፣ በምድራዊ እናቱም ይጠራል እና ይጠራል። ኢየሱስ ክርስቶስ ሰማያዊና ምድራዊ መሆኑን ሰዎች በሚገባ አውቀው እንዲያምኑበት በእነዚህ ነጥቦች፣ በእነዚህ የሚለው ምንድን ነው? በሰማያዊና በምድራዊ ማለት ነው። በእነዚህ ነጥቦች ላይ ለሁለት ጊዜያት ጥያቄ እንዳቀረበ ቅዱሳት መጻሕፍት ይመሰክራሉ። ልብ አድርጉት። አንዱን ሳምንት አይተናል። ታስታውሳላችሁ አይደል? አንዱን ሳምንት አይተናል። ዛሬም እግረ መንገዳችን እናይ ይሆናል። ቀጥልልን። አሁን ይሄ ጥቅስ ነው እንግዲህ ስለምን እንደሚጠይቅ፣ መልሱ ምን እንደሚሆን አሁን የሚመለሰው ከመጽሐፍ ቅዱስ ውስጥ መልስ እናገኘዋለን። ይሄ የሚመለሰው መልስ እንደ ሰማያዊ አባቱ ነው ወይስ እንደ ምድራዊ እናቱ ነው? ይሄ የእናንተ ድርሻ ይሆናል ማለት ነው። ንባቡን እናገኘዋለን፣ መልሱን እናገኘዋለን ከመጽሐፍ ቅዱስ ውስጥ። ይሄማ እንደ ሰማያዊነቱ ነው መልስ የተሰጠው ብለን ወይንም ደግሞ እንደ ምድራዊ ብለን መልስ እንሰጣለን ማለት ነው። ምን ይላል? ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቀ ይላል። እዚህ ጋር የሆነ ነገር ጠቆመን እንዴ? ምን እንደው የተጠቆማችሁት እዚህ አሁን እዚህ ላይ እንዲህ ብለህ ተመልከት። አሁን ስለምኑ ስለ ሰማያዊ ተናገረ? ስለምንድን ነው አሁን እየተናገረ ያለ? ይሄ ማለት ነው። የሰው ልጅ ካለ ስለ ምድራዊነቱ ነው የሚናገረው። የሰው ልጅ ሁልጊዜ እንዲህ ብሎ ነው ራሱን የሚጠራው። የሰው ልጅ ማን ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይሉሃል አሉት። እኛም እኮ ምን ከዛ የተሻልን እኮ አይደለንም። አሁን እኛም እኮ አሁን እንጠየቅ ባድርጉት በዛን ዘመን አሁን ልብ አድርጉት እንግዲህ ይሄ በግልጽ እንዲታወቅ አይደል ይህን ጥያቄ ያቀረበው? እሱ ጠፍቶት ነው ሰዎች ምን እንደሚሉት፣ ማ እሱን ኤልያስ እንደሚለው፣ ማ እሱን ኤርሚያስ እንደሚለው፣ ማ እሱን ከነቢያት አንዱ ነው የሚለው ጠፍቶት ነው ክርስቶስ ይህን ጥያቄ ጠየቀው። ማን ይሉታል ሰዎች ብለት ሰው እንዲያውቀው ነው። ልብ አድርግ። ዛሬም የምንማረው ክርስቶስ በግልጽ እንድናውቀው ነው። ያን ጊዜም ሰዎች የእሱን ምንነት በግልጽ እንዲያውቁት ስለፈለገ ሰዎች የሰው ልጅ ማን ይሉታል? ንገሩኝ እስቲ ምንድነው የሚሉት ሰዎች ስለ እኔ ምንድነው ሰዎች ስለ ማን ነው የሰው ልጅ ማን ይሉታል? ራሱን ነው አይደለ እየተናገረ ያለው? ይሄ ግልጽ ነው አይደለ? ሁላችሁም ራሱን አርቆ ነው የሚናገረውና እና አሉት። እሺ የሚቀጥለው ንባብ እርሱም አለ እንግዲህ የሰዎቹን ከሰማ ማለት ነው። እገሌ እንዲህ ይላል፣ እገሌ እንዲህ ይላል፣ እገሌ አሁንም እኮ ኦርቶዶክስ ቤተክርስቲያን ብንመጣ እንዲሁ ነው የሚሆነው መልሱ። እንዲሁ ዝብርቅርቅርቅ ያለ ነገር ነው የሚሆነው። 100% አምንበታል እንደተዘበራረቀ እንደሚመለስ። እሺ፣ እርሱም እናንተስ አለ። የሰውን ነገራችሁን እናንተም አይቀርላችሁ። እናንተስ አሁን ምን አለ? ምን አለ? በፊት የሰው ልጅ ነበር አለ። አሁን ምን አለ? እኔን አየሁ፣ እኔን ማን እንደሆንኩ ትላላችሁ አላቸው አለ። እሺ፣ ሰዎች እንግዲህ እንዲህ ይላል፣ እኔን ማን እንደሆንኩ ትላላችሁ አላቸው። እሺ፣ ቀጥሎ ያለው ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። እሺ፣ የትኛውን ነው የመለሰው ጴጥሮስ? የቱን ነው የመለሰው? ሰማያዊን። ገብቷችኋል አይደል? ምክንያቱም በአባቱ ሰማያዊ ነው ብለናላ። ይሄ እንዲታወቅ ስለፈለገ ነው። ስለ ሰው ልጅነትማ ራሱ እሱ እየተናገረ አይደል? የሰው ልጅ ማን ይሉታል ብሎ ተናግሮታል። እንደዛ ይሄንን አይደለም የሚፈልገው። ምክንያቱም እነዛም የዳዊት ልጅ ነው ብለዋል፣ እርሱም የሰው ልጅ ነው ብሏል። ይሄ ምድራዊ ብቻ ነው የሚያሳየው ማለት ነው። ያ ደግሞ አብሮ መጣ። ክርስቶስ ማለት ብቻ አምላክ ብቻ ሰው እንዳልሆነ ብለናል ቅድም አይደል? ይሄ ማለት ነው። እሺ፣ ኢየሱስም መልሶ ምን አለው? እንዲህ አለው። ምን አለው? የዮና ልጅ ስምዖን ሆይ በሰማያት ያለ አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። አየህ፣ ስጋና ደም ማለት ከስጋዊ ከደማዊ መምህር አልተማርክም ነው። ስጋና ደም ማለት ይሄ ነው። እና ማን ገለጠለት? ሰማያዊ አባቱ። ሰማያዊ አባቱ ለጴጥሮስ በመግለጹ ጴጥሮስ እድለኛ ሆነ አይደል? ለምን? ከሰማያዊ አባት በመማሩ። እኛም ከዛ ነው የተማርነው ቢገባን። እኛም ከሰማያዊ አባት ነው ስለ ክርስቶስ የሰማነው። አንድ አካል፣ አንድ ባህሪ፣ አንድ ክርስቶስ ብለን ያመንነው ከሰማይ። ይሄ ነው ሃይማኖቱ። ኦርቶዶክስ ተብሏ የምትጠራ የቀና ሃይማኖት፣ መጽሐፍ ቅዱሳዊ ሃይማኖት። እንከል የዛሬዎችን አንመልከት፣ የዛሬዎቹን አንለካቸው። አዎ፣ ከኔ ጀምሮ የዛሬዎቹ ለሃይማኖት መስፈርት መሆን አይችሉም፣ አንችልም። አዎ፣ ሃይማኖት በዞረበትም አልዞርንም። እውነቱን ለመናገር ከሆነ የቀድሞዎቹ ግን እንዲያበጥረው ነው የሚናገሩት። በመሃል ሌላ ገባና ሌላ ሌላ ተረታተር ወደ ተረታተር ገቡ። ያንን ትተው ማለት ነው። ለትውልዱ የበለጠ እያብራሩ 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 መንገር ሲገባቸው እነሱም ደነቆሩ፣ ህዝቡንም አደነቆሩት። እና ብፁዕ ነህ አለው። ልብ አድርግ። ምን ስለሆነ ነው? ይሄን በመናገሩ ይሄን እኔና እናንተም በዚህ በትክክል ተምረን አምነን ከተገኘን ምንድን ነን? ብፁዓን ነን። እሱ ይሄን በመናገር ይሄን በማመኑ አይደል ብፁዕ የተባለው? ይሄን በመስማቱ አይደል ብፁዕ የተባለው? አንድ ሃይማኖት ልብ አድርግ መሰረትና ብፁዕ ናት። ቀጥልልን። እኔም እልሃለሁ አለ፣ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም አለ። መሰረት ጣለ ማለት ነው። አሁን ያ መሰረቱ ምንድን ነው የተጣለው? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የምትለው ማለት እቺ ምንድናት? ለቤተ ክርስቲያን መሰረት ነው። ያ ማለት ለእኔ ለአንተ ነገ ለሚነሳ ትውልድ ሁሉ እንዲህ ብሎ ካላመነ ቤተ ክርስቲያን ሊባል አይችልም። አሁን ቤተ ክርስቲያን የማወራ ስለ ሕዝብ ነው። እሱም ያለው ቤተ ክርስቲያንን እሰራለሁ ያለው ጣራና ግድግዳ አይደለም። ኢየሱስ ጣራና ግድግዳ ቤተ ክርስቲያን አልሰራም፣ አይሰራምም፣ አልሰራምም። እና እሰራለሁ የምለው ህዝቡን እዚህ ላይ ነው የማንጸው ብሏል። ይሄን ያመነ ነው ክርስቲያን የሚሆነው ማለት ነው። ቤተ ክርስቲያን ማለት የክርስቶስ ዜጋ፣ የክርስቶስ ተከታይ፣ የክርስቶስ አማኝ ማለት ነው። እዚህ ላይ ነው የሚገነባው። ስለዚህ ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም ነው ብሎ የማያምን ክርስቲያን አይደለም። ይሄን ያመነ ነው ክርስቲያን። እና ከዛ በኋላ ምንድነው በዚች ዓለት ላይ ቤተ ክርስቲያንን እሰራለሁ ካለ በኋላ አንድ ነገር አብሮ አስቀመጠ። ምንድነው እሱ? የገሃነም ደጆችም አይችሏትም ማለት። ኦሮ ኃይለኛ ናት እቺ ቤተክርስቲያኒቷ በጣም ኃይለኛ ናት፣ አትቻልም። የገሃነም ደጆች ማለት አጋንንት ማለት ነው። አጋንንት ቤተክርስቲያንን አይችሏትም ሲባል ከጣራና ከግድግዳ ጋር ይታገላል ብለህ ታምናለህ? ይመስልሃል? ምኑ ሞኝ እሱ ከዚህ ጋር ምን ያታግለዋል? እንደው ሰይጣን እንደው በአጠቃላይ የሰይጣን ጠላት ወይንም ሰይጣን የሚያሳድደው ማንን ይመስላችኋል? የሰው ልጅ ብቻ ነው። ባድርጉት። ምናልባት ሰው የሚጠቀምበትንም አበላሽቶ ሰውየውን ለማናደድ ወይም ሰውየውን ደግሞ እልህ ውስጥ ለማስገባት ወይም ሌላ ለማስካድ የሚሆን ብቻ አንድ ነገር ለማድረግ በንብረት ላይ ሊመጣ ይችላል። በተረፈ ሰው ሰይጣን ሙሉ በሙሉ የሚፈልገው ምንድን ነው? ሰውን ነው። ስለዚህ የገሃነም ደጆች አይችሏትም አለ። ይሄ ልብ አድርግ እንግዲህ ስላልቻሏት ነው 2000 ዘመን ሰይፍ ሳይነሳ እሳት ሳይነድ ቀርቶ አይደለም። ብዙ እሳት አነደዱ፣ ብዙ በእሳት ሰውን የቀረደዱ ነበሩ፣ ጠፉ እነሱ። ቤተክርስቲያን ግን አለች፣ አሁን እንዲህ ትኖራለች ማለት ነው። አይችሏትም አለ። በቃሉ መሰረት ማንም ቤተክርስቲያንን የሚችላት የለምና እዚህ ደረሰች። ስንት ነው ይሄ? ማቴዎስ 16 ቁጥር 13። ይሄ እንደምንድን ነው የተመለሰው? እንደ ሰማያዊነቱ ነው የተመለሰው። ምክንያቱም የእግዚአብሔር አብ ልጅ መሆኑ ነውና ጴጥሮስ የተናገረው ማለት ነው። ይቀጥልልን። ይሄ ሳምንት አየነው ነው። ይሄ ሳምንት አየነው። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። ከዛሬው ጋር ለማያያዝ እንጂ ሳምንት ብለነዋል። ጠየቃቸው። ምን አሉት? የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። እኛ እንመልሳለን አይደል? እኛ እንመልሳለን። ይህንማ ካልመለሳችሁ ለምን እና አንድም ሰው ያልመለሰም ይላል። ይሄ እንግዲህ ልብ አድርጉት። ሁለቱም ላይ ጥያቄ ያቀረበው ማን ነው? በምድራዊነቱም ላይም ጥያቄ አቀረበ፣ በሰማያዊነቱም ላይ ጥያቄ አቀረበ አይደል? ይሄ ማለት ነው። ሁለቱም በወንጌል ነው የምናየው። ይሄ ምድራዊ ልጅነቱን የሚያሳይ ነው። የዳዊት ልጅ ነው ብሎ ማለት ነው። የተሟላ አድርጎ አልመለሱም። ጴጥሮስ የመለሰውን እኮ አሟልተው ቢመልሱ ኖሮ የተሟላ ይሆን ነበር። እናንተ ግን ፈሪሳውያን በከፊል የመለሱትንም የዳዊት ልጅ በማለት ትመልሳላችሁ። እንደ ቅዱስ ጴጥሮስም ደግሞ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ትሉታላችሁ። ያ ማለት ነው። ይሄ የተሟላ መልስ ይሆናል ማለት ነው። ማቴዎስ 22:41 ባለፈው ያየነው ነው። ያው ከዚህ ጋር ለማያያዝ ብቻ ነው ያመጣ ነው። እሺ፣ በዚህ መሰረት ክርስቶስ በአባቱ ወልደ አብ መሆኑን አምነን ወልዱ ለአብ አይዞህ በርቶ እንጂ ምንድን ነው ነገሩ? ወልዱ ለአብ ከሳቴ ብርሃን ተሳሃለነ ምን ማለት ነው? ብርሃንን የምትገልጽ የአብ ልጅ ክርስቶስ ሆይ ምን በለን? ይቅር በለን። አየህ፣ ይቅር በለን እንለዋለን እንላለን አይደል? እንደ እንደኛ እንላለን እንደ እግዚኦ መሐረነ ክርስቶስ 12 ጊዜ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ አይደል? እንዲህ አምነን ማለት ነው። እንዲህ አምነን በዚህ መሰረት ይላል እንግዲህ ከላይ ባየነው ማለት ነው። ክርስቶስ በአባቱ ወልደ አብ መሆኑን አምነን ወልዱ ለአብ እንላለን። ወልዱ ለአብ ማለት ይገባቸዋል፣ የአብ ልጅ ማለት ነው። ወልዱ ለአብ ከሳቴ ብርሃን ተሳሃለነ፣ ብርሃንን የምትገልጽ የአብ ልጅ ክርስቶስ ሆይ ይቅር በለን እንላለን። እንደ አምላክነቱ አይደል? በጣም ጥሩ። የሚቀጥለውስ በእናቱ ወልደ ማርያም መሆኑንም አምነን ወልደ ዳዊት ምን እንላለን? በዛን ጊዜ ደግሞ ወልደ ዳዊት ተሳሃለነ። ቀጥልና አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህና የዳዊት ልጅ ምን በለን ይቅር በለን እንለዋለን። አየህ፣ ይሄ ማለት ነው ክርስቶስን ማወቅ ማለት። በሰማያዊ አባቱም እንጠራዋለን፣ በምድራዊ እናቱም እንጠራዋለን፣ አምላክነቱን እንገልጻለን። ከዚህ ጋራ አሁን አብሮ የመጣ ንባብ አለና እሱን እናየዋለን። ምንድነው? የት ጋር ነው ያለሁት? በካህን ነው። በአስፈላጊ አይደለችም። የማስተት እንደሆነ እንግዲህ እዚህ ላይ ይታረም። በአስፈላጊ አይደለችም። እዚህ ላይ ካህንም ሆኖ ባቀረበ መስዋዕትና አገልግሎት እንድናለን። ተግባባን? እሺ፣ ካህን ሆኖ መስዋዕት ያቀረበው ያገለገለው እንደ ምድራዊነቱ ወይስ እንደ ሰማያዊነቱ? እንደ ምድራዊነቱ ባድርግ። ምክንያቱም አገለገለ፣ መስዋዕት አቀረበ የሚባለው በስጋ ነው። ካህን የሆነው በስጋ ነው። ስለዚህ ካህንም ሆኖ ባቀረበው መስዋዕትና አገልግሎት በአጠቃላይ ማለት ነው አገልግሎት እንድናለን። ዓለም የዳነ እስከ መቼውም ድረስ የሚያድን አገልግሎት ነው ሰርቶ የሄደው። እስከ መቼውም የሚያድን መስዋዕት ሰውቶ ነው የሄደው። ስለዚህ እንድናለን። ይህን እናምናለን አይደል? አዎ። ይሄ ነው እኮ ችግር የሆነባቸው። መስዋዕትም አላቀረበም ሳይሉ ይቀራሉ ወደፊት በዚህ አካሄድ። አልጸለየም፣ አላማለደም፣ እሱ ከማን ያማልዳል እኮ እያሉ ነው ያሉት። ምን አይነት ድንቁርና እንደያዛቸው! ሃይማኖት የልህ አይደለም። መጽሐፍን መከተል ያስፈልግ። ለምን ሰው ሆነ እንግዳው ይሄን ካልሰራ? ለምንድን ነው ሰው የሆነበትን ነገር እኮ ካዱት ማለት ነው ጨርሶ ነው። ሰው የሆነ ሊያማልድ ነው። ሰው የሆነ መስዋዕት ሊያቀርብ ነው። ሰው የሆነ ሊቀ ካህን ሊሆን ነው። ሊቀ ካህናት በኢትዮጵያ ቤተክርስቲያን የቀድሞዎቹ ሊቀ ካህናት የሚለውን ንባብ ሲተረጉሙት ሁልጊዜ ማየት ትችላላችሁ። መጻሕፍት፣ ብዙ መጻሕፍት አሉ። አስታራቂያችን ነው የሚሉት። ለምን? በአገልግሎት ነው የሚጠራው። በነጠላ ዝም ብሎ ሲጠራ ሊቀ ካህን ማለት አማርኛው ቃል በቃል ሲተረጎም የካህናት አለቃ ነው የሚሆነው። ግን በአገልግሎት ነው የሚጠሩትና ሊቀ ካህናት ማለት አስታራቂ ማለት ነው። ማንና ማንን? ሰውና እግዚአብሔርን፣ በሰውና በእግዚአብሔር መካከል ነው የሚቆመው። በዚህ ምክንያት ኢየሱስ ክርስቶስ ሊቀ ካህናት ነው። በማንና በማን መካከል የቆመው? በሰውና በእግዚአብሔር መካከል። ይህንን ወደፊት እንመጣበታለን። መካከለኛ የሚለውን አሁንም ከዚህ በፊትም የዛሬ ዓመት አካባቢ ይመስለኛል ተናግሬያለሁ። አሁን ደግሞ የባሰ ወደ ሌላ ነገር እየወሰዱት ነው ያሉት። እኔ ትምህርቱን ስለምከታተል ነው፣ እናንተ ላትሰሙት ትችላላችሁ። በዛ ላይ እየተረባረቡ በመጽሐፍ ቅዱስ መካከለኛ የሚለውንም በጢሞቴዎስም በዕብራውያንም የተጻፈውን ወደ ሌላ እየወሰዱት ነው ያሉት፣ ወደ ክህደት። በጣም የሚገርም፣ መካከለኛ የተባለው በማስታረቁ ነው። ሌላ ምንም ነገር የለም። መካከል የት ቆመ? በመሰረቱ ከመሬት ከፍ ብሎ ከሰማይ ዝቅ ብሎ አይደል እንዴ የተሰቀለው? እንዲሁ እንዲሁ እንኳን ብናየው አይደለም እንዴ? መካከለኛ ማለት እንዲህ ሆኖ ነው ያስታረቀን። እና እሱን ሌላ ጊዜ እንመጣበታለን። እንድናለን። የሚቀጥልልን ኢየሱስ ክርስቶስ በባሕርየ መለኮት እናት በባሕርየ ሥጋ አባት የለውም። ከዚህ በፊት ይህን ትምህርት ብለናል። አሁን ዛሬ የመጣበት ምክንያት አለው። እሺ፣ የለውም። ነገር ግን አካለ ወልድ ወይንም የወልድ አካል ሥጋን በተዋሃደ ጊዜ ሥጋ በተዋህዶ ምን አገኘ? ማን ነው እሱ? አግኚው ማን ነው አሁን ያገኘ የምንለው? ሥጋ። አስተውል። ሥጋ በተዋህዶ ምንን አገኘ? አምላክነትንና የአብን አባትነት አገኘ። በተዋህዶ ነው ሥጋ አምላክ የሆነው፣ በተዋህዶ ነው። ሥጋ የአብ ልጅ የተባለው በተዋህዶ ነው። አለበለዛ በባህሪ አይሆንም። እና አገኘ። እሺ፣ እግዚአብሔር አብም ምን አለ? የምወደው ልጄ ይህ ነው ብሎ መሰከረለት። የምወደው ልጄ ይሄ ነው። በተዋህዶ ከመለኮት ጋር ተዋህዶ አንድ ስለሆነ የምወደው ልጄ ነው ብሎ መሰከረለት። እሺ፣ የሚቀጥለው መለኮትም ይላል። እንግዲህ አሁን የሥጋን ጨርሰናል። መለኮትም በተዋህዶተ ሥጋ የድንግል ማርያም ልጅ ሆነ። አይደል? አይደለም? ወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ማለት በግዕዝ ነው። አማርኛ ምንድን ነው የሚለው? የሰው ልጅ ተባለ አይደል? ቅድም ራሱን በዛ አይደል ጠራው? የሰው ልጅ ተባለ። ባርግድ መለኮት በተዋህዶተ ሥጋ፣ ሥጋን ስለተዋሃደ ማለት ነው። የሰው ልጅ ተባለ። ክርስቶስ ለአባቱ ለእግዚአብሔር አብና ለእናቱ ለድንግል ማርያም ተቀዳሚ ተከታይ የሌለው ምንድን ነው? አንድ የበኩር ልጃቸው ነው አይደል? ሁለቱም እኮ ሌላ የላቸውም አይደል እንዴ? ተመልከት። እግዚአብሔር አብም አንድ ልጅ ነው ያለው። ማርያምም እንደዛም ሆኖ ደግሞ ለሁለቱም ልጃቸው ነው። ይሄ ማለት ነው። ባርኩ። ለሁለቱም በኩር ነው። ለአብም በኩር ነው፣ ለድንግል ማርያምም በኩር ነው። ስለዚህ ለሁለቱም ልጃቸው ነው። ማ? ኢየሱስ ክርስቶስ። እሺ። በምድራዊ ልደቱ አባት አለው አትበሉ። በሰማያዊ ልደቱም እናት አለችው አትበሉ። እርሱ በምድር አባት የሌለው ነው፣ በሰማይም እናት የሌለችው ነው። ይቀጥልልን። በሰማያዊ ልደቱ አለ። እችን ለማሳየት ነው። ይህን ትምህርት ከዚህ በፊት ብለናል። እችን ለመጨመር ነው አመጣሁት። ምንድን ነው የሚለው? በሰማያዊ ልደቱ ጡት አጥብታ በወተት የምታሳድገው እናት አትሹለት። እሱ ወተት አይፈልግም በሰማያዊ ልደቱ። በምድራዊ ልደቱስ አያስፈልገውም? በምድራዊ ልደቱ በሚገባ እንዴ ከእናቱ ጡቶች ለመነ እያልን አትሰሙም መሰለኝ ቅዳሴ ላይ እንደ ሕፃናት አለቀሰ ከእናቱ ጡት ወተት እየለመነ፣ ኧረ እባክሽን ጡት አጥብኝ ርቦኛል እያለ ማለት ነው። እንዲህ የሆነልን ጌታ ነው። ይህንን ነው የምናመልከው። እና አትሹለት። በሰማያዊ ልደቱ እናት የለችውምና መለኮቱን ከትስብእቱ ወይንም ከስጋ ልዩ ነው አትበሉ። ከተዋህዶ በኋላ ማለት ነው። አትበሉ። እሺ ቀሰስ ትስብእትንም ወይንም ስጋንም ከመለኮት ልዩ ነው አትበሉ እና ከተዋህዶ በኋላ አይለይም አይቀላቀልምና። መቀላቀል መለየት የሚባል ነገር የለም። መጠፋፋት የሚል ነገር የለም። ይሄንን እንግዲህ ባለፈው ስለተነጋገርን ብዙ ጊዜ ሃይማኖት ስለሆነ ደጋግመን ተነጋግረናል። ይገባቸዋል። ነፍሳችን ከስጋችን ጋር ስትዋሃድ ከስጋ ጋር አልተደባለቀችም፣ ተለውጣም ስጋ አልሆነችም። እንደዚሁም መለኮት ከስጋ ጋር ሲኖር ተለውጦ ስጋ አልሆነም፣ ወይም ስጋ ደግሞ ተለውጦ መለኮት አልሆነም። ማን ነው ይሄ? ሃይማኖተ አበው ዘጎርጎርዮስ ስንት ነው? 35 ቁጥር 16 እስከ 19። እስቲ አንድ ጨምርና ይበቃናል። እሺ፣ የተአምራትን ስራ ለአንዱ ብቻ አመጣው፣ ደግሞ አመጣው። አስተውሉ፣ ይህን አስተውላችሁ ሁላችሁም እያያችሁት ነው፣ ያስተዋላችሁም ነው። አስተውል። ሃይማኖት ይልሃል ይሄ ነው። አለበለዛ ተዋህዶ ነው ብትል ባዶ ትሆናለህ። እሺ፣ የተአምራትን ስራ ለአንዱ ብቻ የድካሙን ስራ ለአንዱ ብቻ ሰጥተህ አትናገር አለ። ተመልከት። ቆይ አሁን ገብቷችኋል ነገሩ? የተአምራትን ስራ ለአንዱ ብቻ የሚለው ምኑ ነው? ለአንዱ ብቻ ማለት ለመለኮት ብቻ አትስጥ ነው። አየኸው? የድካሙን ስራ ለአንዱ ብቻ ሰጥተህ ይላል። ምን ማለት ነው ይሄ ደግሞ? ለስጋ ብቻ አትስጥ። ድካሙም ተአምራቱም ብርታቱም የአንድ የክርስቶስ ነው። ከፋፍለን አንሰጥም ማለት ነው። እና ያም አለ እንግዲህ ስራዎቹን ነው ያም የሚለውም ይህም ሁሉ ለአንድ ለእርሱ ብቻ ነው እንጂ የአምላክነት ስራ ሁሉ ገንዘቡ ነው። ወዲህም የሰውነት ስራ ሁሉ ምንድን ነው? ገንዘቡ ነው። እንዲህ ነው ያስቀመጡት። ከፋፈሉት፣ እንዲህ አሉት፣ ያልዞሩበትን የቀባጠሩ ሰዎች ማለት ይሄ መከፋፈል አይደለም። እንደ ማንኛውም ይደክማል፣ ደከመው እንላለን። ይሄን ደካማነቱን አይተን ስጋ ብቻ ነው ልንል አንችልም። ስጋ አለመለወጡን፣ ስጋ ባህሪውን አለመልቀቁን ነው የሚያሳየው። ይሄ በሌላ መልኩ ማለት ነው ሰው መሆኑን ያሳያል። በላ፣ ጠጣ፣ ደከመ፣ ታመመ የሚሉ ነገሮች ሁሉ ይሄ በስጋ ላይ በግድ መታየት አለበት። አለበለዚያማ እንዴት ፍጹም ሰው ሆነ እንላለን። እነኚህ ከቀሩ እኮ ተለወጠ ማለት ነው የሚሆነው። እነኚህ ካሉ ግን አልተለወጠም ማለት ነው። እሺ ገንዘቡ ነው። ቀጥሎ ያለው ምንድን ነው? ታምራት ማድረግ ገንዘቡ ነው። እሺ መከራ መቀበልም ገንዘቡ ነው። ለማ? ለክርስቶስ። ልብ አድርግ። እና ታምራት ማድረጉም የእሱ፣ መከራ መቀበሉም የእሱ የእርሱ ነው። እና እርሱ አንድ ብቻ አምላክ እንደመሆኑ ታምራት ያደርጋል። አምላክ እንደመሆኑ ምን ያደርጋል? ታምራት ያደርጋል። ሰው እንደመሆኑም መከራ ይቀበላል። ይሄ ማለት ነው። እንደን አያችሁልኝ። ከዚህ በፊት እንደና በትምህርተ ስጋዌ ላይ ዋና ቁልፍ ናቸው። ሲነገር እንደ አምላክነቱ፣ እንደ ሰውነቱ፣ በአምላክነቱ፣ በስጋ፣ በመለኮት እየተባለ ነው የሚነገረው ማለት ነው። እነኚህ ሁለት ነገሮች አብረው ነው የሚሄዱት ማለት ነው። ይሄ ከሌለ ግን ይለጣጠላል ማለት ነው። ስለዚህ ከዚህ በፊት እንዳየነው ይሄ አሁን እንግዲህ እንደ ሰውነቱ ደከመ፣ እንደ ሰውነቱ ተኛ አይደል? አሁን እሺ እንደ ሰውነቱ ተኛ ባህር ላይ ሲጓዙ፣ ከዛ በኋላ አድነነ ከመ እንሙት አሉ። ኧረ እባክህን ስንሞት አናሳዝንህም? እንዴ እንዴት ትተኛለህ? ባህሩ ተነስቶ ልንሰጥም ነው አሉ። ከዛ በኋላ ምን ሆነ? ነቃ ወገሰጾሙ ለነፋሳት አለ። እሺ ነቃ አሁን ለማን ነው የሚሆነው? እስቲ እናንተ ነቃ ስንል አሁን ለማን ነው ይሄ የሚስማማው? በስጋ እንጂ ድሮንም ኖመም አይስማማም። ኖመ ማለት ተኛ ማለት ነው። ኖመም በስጋ ነው፣ ነቃም በስጋ ነው እንጂ ኖመም አይባልም በመለኮት ነቃም። ምክንያቱም ያልተኛው ምን ነቃ ትለዋለህ እና ስለዚህ ለአንድ ለሱ ተሰጥቶ ማለት ነው። ሰው እንደመሆኑ አሁን እንደ እየተጫነበት ነው የሚነገረው ማለት ነው። ሰው እንደመሆኑ ተኛ፣ አምላክ እንደመሆኑ ተነሳና ባህርን ምን አለ? ጸጥ በይ አለ ማለት ነው። ስለዚህ እንደ እየተጫነበት ነው የሚነገረው። ይሄ የት ላይ ነው የሚገኘው? ሃይማኖተ አበው ዘጎርጎርዮስ ምዕራፍ 35 ቁጥር 27። ለዛሬው እዚህ ላይ ይበቃናል። ያስተማረን የመከረን ቃሉን ያሰማን ጌታ ክብር ምስጋና ለሱ ይሁን።